ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸዌና ነው አሸዌና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን ወጣን። እንግዲህ በጥፍር የቆመ ምስራቅ አፍሪካ ነው። እንግዲህ ምስራቅ አፍሪካ በብዙ መከራዎች፣ እንግልቶች ለዘመናት የነበረ ቀጠና ነው። አሁንም አልበቃ ብለው እንደምታውቁት እንግዲህ ሱዳን ብትንትና እየወጣ ያለች አገር ነች። እንደምታውቁት ሶማሊያ ለዘመናት በብዙ ጉስቁልና ውስጥ ያለ አገር ነች። ደቡብ ሱዳን ምንም መረጋጋት የሌላት አገር ነች። እስካሁን ድረስ በድህነት ከዓለም አንደኛ የምትባል ብዙ ነውጦች፣ ሁከቶች ያለበት ነች። ኢትዮጵያም ደግሞ እንደምታውቁት ላለፈው 2ና 3 4 ዓመት በላይ በውስጡ ግጭቶች ብዙ ዋጋ ከፍለናል። በቢሊዮን ዶላሮች ከስለናል እና ከዚህ ሁሉ ስህተትና ውድቀት ተምረን ይህን ምስራቅ አፍሪካ በታሪክ፣ በባህል፣ በሃይማኖትና በማህበራዊ ጉዳዮች በማስተሳሰር የተሻለ ቀጠና መገንባት ሲገባን አሁንም መጠላለፉ ቀጥሏል። አሁንም አሁንም መጠላለፉ ቀጥሏል። በጣም እጅግ በጣም የሚያሳዝን፣ እያንዳንዳችን ያለንን ሀብት ተጠቅመን፣ ያለንን ንብረት ተጠቅመን፣ ያለንን ታሪክ ተጠቅመን ምስራቅ አፍሪካ በታሪክ ባለጸጋ የሆነ ከግብፅ ጀምሮ እስከ ሱዳን፣ ከሱዳን እስከ ኢትዮጵያ፣ ከኢትዮጵያ እስከ ኤርትራ፣ እስከ ሶማሌ በጣም ትልቅ የሆነ የዓለም ታሪክና ቅርስ የሚገኙበት አካባቢ ነው። የወርቅ መከማቻ ነው። ይጎርማቻል። ሱዳን በወርቅ ሀብት የበለጸገች አገር ነች። ይሄ ብትንትን የሚወጣ የሰው ልጅ ሬሳ በየቦታ እየወደቀበት ያለ አገር። ኢትዮጵያ እንደምታውቁት ከቤንሻንጉል፣ ከወለጋ፣ ከጋምቤላ እስከ ትግራይ ያለው፣ በደቡብ ደግሞ እስከ ክብረ መንግስት እስከ ሻኪሶ ያለው ወርቅ ነው። ወርቅ ላይ እየኖረ፣ ወርቅ ረግጠን እየኖረን ሰርተን ያን ወርቅ አውጥተን ልናጌጥበት ሲገባ ወደ መቃብር በወርቅ ሳጥን እንቀበራለን። በወርቅ ሳጥን ነው የአፍሪካ ህዝብ፣ የምስራቅ አፍሪካ ህዝብ የሚቀበር በወርቅ ሳጥን። በወርቅ ሳጥን ማለት ምን ማለት ነው? መሬቱ ውስጥ ወርቅ አለ። ያን ወርቅ አውጥተን ሰርተን ነግደን ለውጠን በልተን ጠጥተን አጊጠን መኖር ሲገባን በወርቁ፣ ነገር ግን እርስ በእርስ እየተጨራረስን ለምንድን ነው የምንጠላለፍ? ለምንድን ነው የምንጠላለፍ? ደግሞ የሚገርማችሁ ከሞላ ጎደል እኮ መልካችንና ባህላችን ይመሳሰላል እኮ። የሱዳኖች የኢትዮጵያውያንና የኤርትራውያንን መልክ ይመሳሰላል። የሶማሌዎች መልክ ይመሳሰላል። ጸየም ያለው አፍንጫቸው ሶልኮክ ሶልኮክ ያለ የሚያቆራርበን የሚያዋድደን ነገር ብዙ አለ። ደግሞ ጉድ ቀን አሁን እኮ ቁርሻታችን የምንተፋው፣ መርዛችን የምንተፋው ጊዜያዊ ደመነፍሳዊ ስሜታችን ነው እንጂ ተጣልተን መጣላት የምንችል ህዝቦች አይደለም። የግድ እንታረቃለን ነው። ጸባችን ግን ነገ እንደማይታረቅ ሆነን ነው እየተጣላን እያለ ነው። የምንተፋ ዘረኝነትና ጥላቻ ግን ነገ አብሮ እንደሚኖር አይመስልም፣ አይመስልም። እና ከዚህ በፊት እንደምታውቁት እንግዲህ ማን ነው ለሶማሌ ኢትዮጵያን 700 500 ኪሎ ሜትር ድረስ ገብታ ወራ ያ ሁሉ ደም መፋሰስ ከመጣ በኋላ ሶማሌ ስትበተን ያ ሁሉ መከራ ሲደርስ ግን የእኛ ሰራዊት ገብቶ ደምን አፍስሰው ሶማሌን ለማረጋጋት ብዙ ዋጋ ተከፍሏል። ከሱዳን ጋር ለዘመናት ተጎጅተናል፣ ተጋጭተናል። ከነገስታት ዘመን ከነ አፄ ቴዎድሮስ በፊት ጀምሮ ተዋግተናል። ነገር ግን ደቡብ ሱዳንና ሱዳን በሚጨፋጨፉበት ጊዜ የኢትዮጵያ ሰራዊት መካከል ላይ ገብታ ለማግባባት፣ ለማስታረቅ፣ ሰላም ለመፍጠር ብዙ ተሞክሯል። እንዲሁ በእኛና በኤርትራ መካከልም ብዙ ደም መፋሰስ ነበር። መልሰን ታረቅን፣ መልሰን ተስማማን። አሁን ደግሞ መልሰን ተኳረፍን። ለምንድን ነው? ተለያይቶ መለያየት አይቻልም። ተለያይቶ መለያየት በፍጹም አይቻልም። እንኳን እሱ ቀርታ ኒኩለር ቦምብ ጃፓን ላይ የወረወረች አሜሪካ እንኳን መልሶ ታረቁ። የዘላለም ጸብ፣ የዘላለም ጥላቻ ሊሆን አይችልም እና መረዳዳት ነው ያለብን። በተለይ ኢትዮጵያና ኤርትራ በምስራቅ አፍሪካ የተሻለ ሰላም ለመፍጠር ትልቅ አቅም አላቸው። ትልቅ አቅም አላቸው። ባህላችን፣ ቋንቋችን፣ አለባበሳችን፣ ሃይማኖታችን፣ mentality ያችን፣ አስተሳሰባችን እንኳን የሚቆራረብ ህዝብ ነው። ከዚህ ህዝብ ጋር ግጭት ውስጥ እኛ በፍጹም የመግባት ፍላጎት ሊኖረን አይገባም፣ አንገባምን ብዬ ተስፋ አደርጋለሁ። ምክንያቱም ሱዳን እየፈረሰች ነው ያለች። ተመልከቱ። ሶማሊያ ድሮም ቋፍ ላይ ነው። እንኳን ዘንቦብሽ ድሮም ጤዛ ነች። ሶማሊያ ያው እንደ አገር አትቆጠርም። እንትን ምስራቅ አፍሪካ አገሮች ተረባርበው ነው በቋፍ በተለይ ኢትዮጵያ ሰራዊት ነው ይዟት ያለው ታውቃላችሁ። ስለዚህ ሶማሊያ እየፈረሰች፣ ሱዳን እየፈረሰች፣ ኢትዮጵያና ኤርትራ ወደ ግጭት ከገቡ ምስራቅ አፍሪካ ምን ዋጠው ማለት ነው? አበቃለት ማለት ነው። አበቃለት ማለት ነው።
ከዛ በኋላ ማናችን ተሰደን ማን ጋር እንሄዳለን? እስቲ ለዚች መልስ የሚሰጠኝ። እኛ እየተዋጋን አሁን እኮ በነገራችን ላይ አሁን በስደተኞች በየትኛውም አቅጣጫ ያሉ ስደተኞች አሁን እኮ መግቢያ አጥተዋል። ለተባበሩት መንግስታት ድርጅት ኧረ አንሱን፣ ኧረ አንሱን እየተባለ አሁን በዚህ በሱዳንና በኢትዮጵያ ድንበር ላይ ያሉ ስደተኞች መግቢያ አጥተዋል። ተመልከቱ። በኤርትራና በኢትዮጵያ መካከል ያሉ ስደተኞች ምን ያህል መከራ በህወሓት ጦርነት ጊዜ ሲደፈር፣ ሲጎደል፣ ሲሰደድ እንደነበረ ታውቃላችሁ። መሰደጃም አናገኝም እንኳን መኖሪያ ቀርቶ። ሰላም መሆን የግዴታ ግዴታ ነው። ግጭት እንዲፈጠር ቤንዚን የምናርከፈክፍ፣ እሳት የምንለኮስ ሰዎች ነገ እንኳን መኖሪያ መሰደጃም አይገኝም። ልክ ሱዳን ላይ ራሽያኖች እንደሚገቡ፣ ሳዑዲዎች እንደሚገቡ፣ አሜሪካኖች እንደሚገቡ፣ ቻይናዎች ይገቡ። አሁን የሱዳን ጉዳይ ላይ የማይፈተፍት የለም፣ መሳሪያ የማያቀብል የለም። አንዳንዱ በቅንነት ለሱዳን ሰላም ለማምጣት ነው። አንዳንዱ ሉዓላዊነቱን ለማስጠበቅ ነው። ስለዚህ ኢትዮጵያም የራሷን ጥቅም ለማስጠበቅ በሱዳን ጦርነት ላይ የመረጠችን መንገድ ትሄዳለች። ኤርትራም እንደዚያው፣ ራሽያኖችም እንደዚያው፣ አሜሪካኖችም እንደዚያው። አሁን ሳውዲ ኤሚሬቶች ማነው ሳውዲዎች አሉ፣ አረብ ኤሚሬቶች አሉ። ሁሉም ገብቷል በዚህ ጉዳይ። ቀጠናችንን ካላስጠበቅን የሌሎች መጠቀሚያ፣ የሌሎች የጦር አውድማ ነው የምንሆነው። በእኛ መፍረክረክ ውስጥ ሌሎች ፈትፈት ይበላሉ። በእኛ መውደቅ ውስጥ፣ በእኛ ሞት ውስጥ 100% እርግጠኛ ሁኜ እናገራለሁ። 100% እርግጠኛ ሁኜ እናገራለሁ። ኢትዮጵያ ሰላም አጥታ ኤርትራ ነች፣ ኤርትራ ነች ሰላም አጥታ ኢትዮጵያ ነች በሰላም አይኖርም። የተሳሰረ ነው። ሶማሌች ሰላም አጥታ ኢትዮጵያኖች ሰላም አንኖርም። ኢትዮጵያ ሰላም አጥታ ሶማሌች ሰላም አይኖርም። ለዚህ ነው ሰራዊታችንን ሶማሌ ድረስ ሂዶ እየተዋደቀ ያለው። ሰራዊታችንን ሱዳን ድረስ የምንልከው የነሱ ሰላም የእኛ ሰላም ስለሆነ ነው። ሰላም ላይ መስራት አለብን። ሁላችንም መስራት አለብን። ህዝብ የሚያቀራርብ ጉዳይ ላይ ነው መስራት ያለብን። መውደቅ መነሳት ያለብን ህዝብ የሚያቀራርብ ጉዳይ ነው። አይ ለዚህ አይሻልም፣ ለዛ ነው የሚሻለው፣ በዚህ ወጥቶ በዚህ ወርዶ ካልን ዋጋው ዳፋው በጣም ከባድ ነው የሚሆነው። ዛሬ አንድ አዳር የሚተኮስ ሚሳኤል እኮ፣ የተወሰኑ ሚሳኤሎች ማስወንጨፍ እኮ የሚሊዮን ዶላሮች ጉዳይ ሆናል እኮ። አንድ አዳር የምንጠቀመው የመድፍና የሚሳኤል ጥይቶች የሚሊዮን ዶላሮች ጉዳይ ነው። የሚሊዮን ዶላሮች ጉዳይ ደግሞ የሚሊዮን ድሆችን ጉሮሮ የሚሸፍን ነው። በቆሎ ከማሳ ላይ እንደመሰብሰብ አይደለም ጦርነት። ጦርነት ጤፍ እንደማጨድ፣ እንደ ፈስ አርገው በማዳበሪያ እንደሚሞሉት አይደለም። የ100,000 ገበሬ ምርት ተሽጦ ለ1,000 ወታደር እንኳን መሳሪያ አይገዛለትም። ቀላል አይደለም። ዋጋ እጥፍ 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 ነው። ስለዚህ ለሰላም እንስራ፣ ሁላችን እንፍራው፣ ጦርነት እንፍራ። ጦርነት እሳት ነው የሚተፋው፣ ውሃ አይደለም የሚተፋው። ጦርነት የሰው አንገት ነው አጭዶ የሚጥል። ጦርነት የሰው እግር ነው ቆርጦ የሚጥል። ጦርነት የሰው ደም ነው እንደ ውሃ የሚያፈሳ። ስለዚህ ምን እናድርግ? ለቀጠናው ሰላም ሊያስጨንቀን የሚገባ እሱ ነው። ሊያሳስበን የሚገባ እሱ ነው። እንደዋዛ ምን ማለቱ አይደለም። ግፋ በለው ብለን ከገባንበት በኋላ በጣም አደገኛ ነው። አሜሪካኖችም በዚህ 20 እና 30 ዓመት ብዙ ጦርነት ውስጥ ገብቷል። አንድም ፍሬ አላፈራም። አንድም ፍሬ አላፈራም። ተፍረክርከው ወጣቶቻቸው ታጭደው ትሪሊየን ዶላር አልቀው ነው ወደ አገራቸው የተመለሱት። ምንም የፈየዱት የለም። አንድ ሀገር ሲፈርስ የማፊያ ማዕት፣ የህገወጥ የመሳሪያ እንቅስቃሴ ማዕት፣ እንዴ አይስ እኮ አንድ ጊዜ እኮ ዓለምን አዳረሰ። ለምን? መጀመሪያ የተዘራው ዘር ነው። መጀመሪያ የተነሳ ሁከት ነው፣ ነውጥ ነው። ስለዚህ ለዚህ ሁሉ ነገር ቀላል ጉዳይ አይደለም። ብዙ ዋጋ ያስከፍላል፣ ብዙ ውጥንቅጦች ያመጣል እና ጥንቃቄ ልናደርግ ይገባል። አሁንም ደግመን መናገር የምንፈልገው ነገር ጥንቃቄ ማድረግ ያስፈልጋል። ቀጠናችን በሰላም እንዲኖር ካልረዳንና ካልጣረን እንኳን በሰላም መኖር ተሰደን የምንጠጋበት ዋሻ አናገኝም፣ መጠለያ አናገኝም። ሸራ ሸራ ጥሎ ለመሰደድና አንድ ቦታ ከጦርነቱ ለመራቅ እንኳን እኛም ጎረቤቶቻችን ሰላም መሆን አለባቸው። ለዚህ ደግሞ ሁላችን የበኩል አስተዋጽኦ ማድረግ አለብን ብዬ አስባለሁ። የሀሳብ የኔን ሀሳብ ሲሞቻችሁ like ትገጩኛላችሁ። ቤተሰቦቼ በያላችሁበት ሰላማችሁ በዙት ይበል። ስራችሁ መውጣት መግባታችሁ ቤተሰባችሁ ተባረከ ይሆንላችሁ። እወዳችኋለሁ። Peace.